ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን ነው። ለሕግና ለሰላም አልገዛም ባለው ጽንፈኛ ቡድን ላይ በተወሰደው እርምጃ የጽንፈኛ ቡድን ሙትና ቁስለኛ ሆኗል ተባለ። በተያያዘም በማዕከላዊ ጎንደር ዞን ደንቢያ ወረዳ በጽንፈኛ ቡድን ላይ አስፈላጊው እርምጃ መውሰዱን የኢፌዴሪ መከላከያ ሰራዊት አስታወቀ። የብልጽግና ፓርቲ የሰላም፣ የልማትና የመልካም አስተዳደር ጥያቄዎችን በመመለስ ረገድ ለውጦች አስመዝግቤያለሁ ብሏል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀገራቸው ለዩክሬን የምታደርገው ወታደራዊ ድጋፍ በጊዜያዊነት እንዲቋረጥ መወሰናቸው ተገለጸ። ቻይና ከአሜሪካ በሚገቡ የግብርና ምርቶች ላይ እስከ 15% ታሪፍ እንደምትጥል አስታወቀች። ክቡራን ተመልካቾቻችን፣ ከመሀል ሚዲያ እነዚህና ሌሎችም ዜናዎችን ይዘን ቀርበናል። ከአፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። የብልጽግና ፓርቲ የሰላም፣ የልማትና የመልካም አስተዳደር ጥያቄዎችን በመመለስ ረገድ ለውጦች አስመዝግቤያለሁ አለ። የፓርቲው ዋና ጽሕፈት ቤት የአደረጃጀት ዘርፍ ከቅርንጫፍ ጽሕፈት ቤት አደረጃጀት ዘርፍ ጋር በመሆን ጠንካራና ውጤታማ አደረጃጀት ለራዕያችን ስኬት በሚል መሪ ሀሳብ የ6 ወር እቅድ አፈጻጸም ግምገማ አካሂዷል። በሚኒስትር ማዕረግ የብልጽግና ፓርቲ ዋና ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ፍቃዱ ተሰማ በመድረኩ እንዳሉት የሰላም፣ የልማት እንዲሁም የመልካም አስተዳደር ጥያቄዎች በመመለስ ረገድ ለውጦች የተመዘገቡ ነው ብለዋል። የፓርቲው አሰራሮችን እንዲከበሩ በማድረግ የአባላትን የፖለቲካዊ ጤንነት በማስጠበቅ የአባላት ምልመላ ጥራት እንዲኖረው ማድረግና አደረጃጀቶች በእቅዳቸው ልክ እንዲመሩና ውጤት እንዲያመጡ እየተሰራ መሆኑን ጠቅሷል። የፓርቲ ውስጣዊ ጥራት ለማስጠበቅ የሚያግዙ አሰራሮችን ይበልጥ በማጎልበት ባሉን አባላት ብዛት ልክ ውስጣዊ ጤንነት በማረጋገጥ ተጽዕኖ የመፍጠርና ፈተናን የመቋቋም አቅማችን ማሳደግ ጊዜው የሚጠይቀው ወሳኝ ተልዕኮ ነው ብሏል። መድረኩ የመተዋወቅ፣ ተሞክሮን የመለዋወጥና ቤተሰባዊ ቅርርብን በማጠናከር በክልሎች መካከል ተቀራራቢ አፈጻጸም ለማስመዝገብ የሚያስችል መሆኑንም ተናግረዋል። ከ658 ሺህ ሜትሪክ ቶን በላይ የአፈር ማዳበሪያ ወደ ሀገር ውስጥ መግባቱ ተገለጸ። ተደጋጋሚ ቅሬታና እጥረት ሲነሳበት የነበረው የማዳበሪያ ጉዳይ በተመለከተ ለ2017-18 የምርት ዘመን ግብዓት የሚሆን ከ700 ሺህ ሜትሪክ ቶን በላይ የአፈር ማዳበሪያ በጅቡቲ ወደብ መድረሱን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ለምርት ዘመኑ 2.4 ሚሊዮን ሜትሪክ ቶን የአፈር ማዳበሪያ ገዝቶ ወደ ሀገር ውስጥ ለማስገባት ከተያዘው እቅድ ውስጥ እስከ የካቲት 23 ቀን 2017 ዓ.ም ድረስ 700,763 በላይ ሜትሪክ ቶን የአፈር ማዳበሪያ ጅቡቲ ወደብ መድረሱ ተጠቁሟል። ጅቡቲ ወደብ ከደረሰው የአፈር ማዳበሪያ ውስጥ 658,249 በላይ ሜትሪክ ቶን የአፈር ማዳበሪያ ተጓጉዞ ወደ ሀገር ውስጥ መግባቱን የሚኒስቴር መረጃ ያመላክታል። ወደ ሀገር ውስጥ ከተጓጓዘው ውስጥ 418,670 በላይ ሜትሪክ ቶን ዳፕ እንዲሁም 239,579 ሜትሪክ ቶን ዩሪያ የተሰኘው የአፈር ማዳበሪያ መሆኑም ተጠቅሷል። የሕግ የበላይነትን ለማረጋገጥና ብልሹ አሰራርን ለመቅረፍ በተከናወነ ስራ በ22 አመራርና ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። እርምጃ የተወሰደው ደንበኞች የቀረቡ የብልሹ አሰራርና ሙስና ጥቆማዎችን መሰረት በማድረግ መሆኑን ተቋሙ ለፋና ዲጂታል ገልጿል። በዚህ መሰረት አስፈላጊው ማጣሪያ ተደርጎ ሶስት በጽሁፍ ማስጠንቀቂያና 19ኙ ደግሞ በደሞዝ ቅጣት መቀጣታቸውን ነው ያስታወቁም። በሌላ በኩል በበጀት ዓመት ባለፉት 7 ወራት 50 ሚሊዮን 222,987.7 ብር የሚገመት የንብረት ስርቆትና ውድመት ተፈጽሞብኛል ብሏል ተቋሙ። የተፈጸመው ስርቆትና ውድመትም የኃይል ስርቆት፣ የትራንስፎርመር ስርቆት፣ ቆጣሪ መነካካት፣ የኤሌክትሪክ መስመር ጉዳት፣ የመሰረተ ልማት ስርቆት፣ የተቋሙ ሰራተኞችን ስራ እንዳይሰሩ ማወክና የኬብል ስርቆትን የሚያጠቃልል መሆኑን ተመላክቷል። ከዚህ ጋር በተያያዘ በአጠቃላይ 163 ወንጀሎች ተፈጽመው ክትትል የተደረገባቸው እንደሚገኝ ነው የተገለጸው። ከነዚህ መካከል 11 የወንጀል ጉዳዮች ውሳኔ ማግኘታቸውንና በዚህም 13 ተከሳሾች ከ2 ወር ቀላል እስራት እስከ 10 ዓመት ጽኑ እስራትና እስከ 50 ሺህ ብር የገንዘብ መቀጮ መቀጣታቸውን ተገልጿል።
በተጨማሪም የፍጆታ ክፍያ ለማይከፍሉ ለ368 ደንበኞች ማስጠንቀቂያ በመስጠት 127 ሚሊዮን 840,606.52 ብር ለተቋሙ ገቢ ማድረግ መቻሉም ተጠቁሟል። በኢትዮጵያና ቻይና መካከል በርካታ የከፍተኛ ልዑካን የጉብኝት ልውውጥ መደረጉ በሁሉም ዘርፎች ያለውን ግንኙነት የበለጠ እንዲጠናከርና ውጤታማ እንዲሆን ማድረጉን የሁለቱ ሀገራት ከፍተኛ ዲፕሎማቶች ገለጹ። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በኢትዮጵያ የቻይና አምባሳደር ቼን ሃይን በጽህፈት ቤታቸው ተቀብለው አነጋግሯል። ዶክተር ጌዲዮን ለአምባሳደሩ በአፍሪካ ቀንድና በአፍሪካ ስላሉ የሰላምና የጸጥታ ሁኔታዎች ዙሪያ ገለጻ አድርጎላቸዋል። አምባሳደር ቼን ሃይ በበኩላቸው ቻይና ኢትዮጵያ ለቀጠናው ሰላምና መረጋጋት ለምታደርገው ጥረት እንደምትደግፍ ገልጿል። አምባሳደሩ በቻይና አፍሪካ ትብብር ፎረም ፎካክ ላይ የተወሰኑ ውሳኔዎች ወደ ተግባር እንዲገቡ አገራቸው የተለያዩ ስራዎች እያከናወነች መሆኗንም አስታውቋል። ሁለቱ አካላት በዓለም አቀፍ የጋራ ጉዳዮች ዙሪያም የሀሳብ ልውውጥ ማድረጋቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃም አመላክተዋል። በናይል ተፋሰስ የግድብ ደህንነት ማዕከል ለማቋቋም ስትራቴጂክ ጉዳዮች ላይ ምክክር ተደረገ። በመድረኩ የተፋሰሱ ተጋሪ ሀገራት ኮሚሽነሮችና ከፍተኛ የስራ ኃላፊዎች እንዲሁም የካናዳ የግድብ ማህበር፣ የአውስትራሊያ የትላልቅ ግድቦች ማህበርና የኖርዌይ የሃይድሮ ፓወር ማህበር አመራሮች ተሳትፎበታል። የውሃና ኢነርጂ ሚኒስትር ዶክተር ሀብታሙ ኢታፋ በመድረኩ እንዳሉት በናይል ተፋሰስ ሀገራት ውጤታማ የግድብ ደህንነት ስራዎችን ለማከናወን የስልጠና ማዕከል ስትራቴጂ ላይ መወያየት ጠቃሚ ነው ብለዋል። ባለፉት ዓመታት ውስጥ የግድብ ደህንነት የስልጠና ማዕከል ለማቋቋም የተደረገው ጥረት በውሃ ሚኒስትሮች ምክር ቤት ስብሰባ ላይ ውሳኔ ላይ መደረሱንና ጥረቱ ፍሬ ማፍራቱንም ገልጿል። የናይል ቤዝን ኢኒሼቲቭ ዋና ዳይሬክተር ፍሎረንስ ግሬስ በበኩላቸው በታችኛው ተፋሰስ ሀገራትና በተፋሰስ ዙሪያ የሚገጥመው የአየር ንብረት ለውጥ የግድቡ ደህንነት አስተዳደርን ማቋቋም አስፈላጊ እንደሆነ አስገንዝበዋል። መድረኩ የስልጠና ማዕከሉ ራዕይ፣ መዋቅርና ስትራቴጂካዊ አቅጣጫ በመቅረጽ ረገድ ቁልፍ ምዕራፍ ሆኖ እንደሚያገለግልና ጠንካራ መሰረት ለመጣል የሚያስችል ተሞክሮ ለማጋራት እድል እንደሚፈጥር መገለጹ መናገራቸውን የውሃና ኢነርጂ ሚኒስትሩ መረጃ አመላክተዋል። ኢትዮጵያ የግብርና ምርቶች ወደ ኬንያ በመላክ በ58 ሚሊዮን ዶላር ገቢ እንደምታገኝ በውጭ ጉዳይ ሚኒስቴር የፖለቲካል ኢኮኖሚ ዲፕሎማሲ ዳይሬክተር ዮሐንስ ፈንታ ገለጹ። ሁለቱ ሀገራት ያላቸውን የንግድና የኢንቨስትመንት ግንኙነት ለማጠናከር ኢትዮ ኬንያ የንግድ ኢንቨስትመንት ኮንፈረንስ በአዲስ አበባ እየተካሄደ ይገኛል። ሁለቱ ሀገራት በድንበር አካባቢ የሚካሄደውን ህገወጥ ንግድ ለመከላከልና በቅንጅት እየሰሩ ይገኛሉ ብለዋል። በኢትዮጵያ የኬንያ አምባሳደር ጆርጅ ኦሪና ኢትዮጵያ የግብርና ምርቶችን ለኬንያ በማቅረብ 58 ሚሊዮን ዶላር ገቢ ታገኛለች። ኬንያም የፋብሪካ ምርቶችን በኢትዮጵያ ገበያዎች በማቅረብ በዓመት 113 ሚሊዮን ዶላር ገቢ ታገኛለች ሲሉ ተደምጠዋል። በ72ኛው የቦረና ኦሮሞ የገዳ ስርዓት የባሌ ርክክብ ከአባገዳ ኮራ ጃርሶ ወደ ጎዮ ቦሮ ይሸጋግራል። በየ8 ዓመቱ የሚካሄደው 72ኛው የቦረና ኦሮሞ የገዳ ስርዓት የስልጣን ሽግግር ወይም ባሌ ርክክብ ለማከናወን አስፈላጊውን የቅድመ ዝግጅት ስራ መጠናቀቁን የቦረና ዞን ፖሊስ መምሪያ አዛዥ ረዳት ኮሚሽነር ዱብ ሊበን አስታወቁም። የስልጣን ሽግግር ከአባገዳ ኩራ ጃርሶ ወደ ጉዮ ቡሮ እንደሚተላለፍ ተገልጿል። ረዳት ኮሚሽነሩ ዱብ ሊቤን ለኢትዮጵያ ፕሬስ ድርጅት እንደገለጹት 72ኛው የቦረና አባገዳዎች የስልጣን ሽግግር በሰላም ለማጠናቀቅ ከህብረተሰቡ ጋር የቅድመ ዝግጅት ስራዎች ተሰርቷል። ህብረተሰቡ ከጸጥታ አካላት ጋር በመቀናጀት አስተማማኝ ሰላም መፍጠር ተችሏል ብሏል። ስልጣን ሽግግር ያለምንም የጸጥታ ችግር እንዲጠናቀቅ ከህብረተሰቡ ጋር ሰፊ ውይይት ተደርጓል። ቦረና ዞን ከጎረቤት ሀገር ኬንያ ጋር ሰፊ ድንበር የሚጋራ ዞን በመሆኑ ህብረተሰቡ በአካባቢው ጥንቃቄ እንዲያደርግ አሳስቧል። አሁን ያለውን ሰላም ዘላቂ ለማድረግ የጸጥታ አካላት አስፈላጊውን ድጋፍና ክትትል እንዲያደርጉ ጥሪ አቅርበዋል። የቦረና ኦሮሞ የገዳ ስልጣን ወይም ባሊ ርክክብ በምስራቅ ቦረና ዞን በአሬሮ ወረዳ አረጋ ብዳሶ ከየካቲት 25 እስከ 30 እንደሚካሄድ ተመላክተዋል። በትግራይ ክልል በሚገኙ ጥንታዊ ቅርሶች ላይ የእድሳትና የጥገና ስራዎች የተከናወኑ መሆኑን የክልሉ ጊዜያዊ አስተዳደር ባህልና ቱሪዝም ቢሮ ገለጸ።
በክልሉ በአራተኛው ክፍለ ዘመን የታነጹ ጥንታዊ ኪነ ህንፃዎች፣ ቅርሶች እና ሌሎችም የቱሪዝም መስህብ ታሪካዊ ስፍራዎች ጥገናና እድሳት ይደረግላቸው መሆኑን የቢሮው ኃላፊ ዶክተር አጽብሃ ገብረ እግዚአብሔር ተናግሯል። ባለፉት 6 ወራት 10 የሚደርሱ ጥንታዊ ገዳማት፣ አብያተ ክርስቲያናት እና ሌሎች ታሪካዊ ስፍራዎች በባለሙያዎች ተጠግነው ለአገልግሎት ክፍት መደረጋቸውን ገልጿል። የይሃ ጥንታዊ ቤተ መንግስት፣ የአልነጃሺ መስጊድና የአክሱም ሐውልት በውጭ ህንፃ ተቋራጮች አማካኝነት ጥንቃቄ በተሞላበት መንገድ የጥገና ስራዎች እየተከናወነ መሆኑን ገልጸው፣ በክልሉ የሚገኙ አራቱ ዩኒቨርሲቲዎችም የባለሙያ ድጋፍ በመስጠት አስተዋጽኦ እያደረጉ መሆናቸውን ጠቁሟል። በክልሉ የሚገኙ ቅርሶችን የመጠገን፣ የመጠበቅና የማስተዋወቅ ስራ ማህበረሰቡ ተኮር የቱሪዝም ልማትን ለማስፋፋትና የሀገር ውስጥና የውጭ ቱሪስቶችን ፍሰት ለመጨመር እንዳስቻለም አመላክተዋል ሲል የዘገባው የኢትዮጵያ ዜና አገልግሎት ነው። የማዕረግ አሰጣጥ መስፈርቱን ላሟሉ የሰራዊት አባላት ማዕረግ የማልበስ መርሃ ግብር ተከናወነ። የስትራቴጂክ መሳሪያዎች ኮር በስራ አፈጻጸማቸው የላቀ ውጤት ላስመዘገቡ አመራርና አባላቱ የተፈቀደላቸውን ማዕረግ አልብሷል። የኮር ዋና አዛዥ ሜጀር ጀነራል ግርማ ከበበው የዕለቱ ተሿሚዎች ባሳዩት መልካም ስነ ምግባርና በግዳጅ አፈጻጸማቸው የተሻሉ በመሆናቸው ለማዕረግ እድገት እንደበቁ ተናግሯል። በዕለቱ የአገልግሎት ዘመናቸውን ላጠናቀቁ የሰራዊት አባላት የክብር ሽኝትም ተደርጎላቸዋል። በተመሳሳይ በመከላከያ ሰላም ማስከበር ማዕከል የተሻለ የስራ አፈጻጸም ለነበራቸው፣ የመቆያ ጊዜያቸውን ለሸፈኑ የሰራዊት አባላት ማዕረግ የማልበስ መርሃ ግብር ተከናውኗል። የመከላከያ ሰላም ማስከበር ማዕከል ኃላፊ ተወካይ ብርጋዴር ጀነራል መኮንን አስፋው ዛሬ የምታገኙት የማዕረግ እድገት ለቀጣይ ስራ መነሳሳትን የሚፈጥርና ለከፍተኛ ኃላፊነት የሚያዘጋጃችሁ የእድገት መሰላል ነው ብሏል። የማዕከሉ የሰራዊት አባላትና ሲቪል ሰራተኞች በተመደብንበት ሙያ ጠንክረን በመስራት ለሀገራችን በታማኝነት በማገልገል እንደ አባቶቻችን ዳግም አድዋን ማስመዝገብ ይኖርብናል ሲሉ ተናግረዋል። በሰሜን ሸዋ ዞን ቦሰና ወረዳ የኮማንዶ ክፍለ ጦር በጽንፈኛ ቡድን ላይ እርምጃ ወሰደ። የፌዴራል መከላከያ ሰራዊት የካቲት 25 ቀን 2017 ዓ.ም ለሕግና ለሰላም አልገዛም ባለው ጽንፈኛ ቡድን ላይ ክፍለ ጦሩ በወሰደው እርምጃ የጽንፈኛ ቡድን ሙትና ቁስለኛ በመሆን ቀሪው መበታተኑ ተገልጿል። መግቢያ መውጫ ያጣው የጽንፈኛ ቡድን ከህዝብ የዘረፈውን 60 ወንበርና ሁለት ፒካፕ double ጋቢና ተሽከርካሪ ክፍለ ጦሩ ማስመለሱን የክፍለ ጦሩ አዛዥ ብርጋዴር ጀኔራል ምስሳ ቶሎሳ ገልጿል። ተስፋ በመቁረጥ ላይ የሚገኘው የጽንፈኛው ቡድን የመልቀም ስራ ተጠናክሮ ይቀጥላል ያሉት አዛዡ የክፍለ ጦሩ ሰራዊት ምንጊዜም የድል ባለቤት ነው ብሏል። ዘገባው የክፍለ ጦሩ ሰራዊት ስነ ልቦና ግንባታ ነው። በማዕከላዊ ጎንደር ዞን ደንቢያ ወረዳ በጽንፈኛ ቡድን ላይ አስፈላጊውን እርምጃ መወሰዱን የፌዴራል መከላከያ ሰራዊት አስታወቀም። በማዕከላዊ ጎንደር ዞን ደንቢያ ወረዳ የተሰማራው ኮር በግዳጅ የቀጠናው የጽንፈኛውን ቡድን አመራርና አባላት በመደምሰስ የተለያዩ የነፍስ ወከፍ መሳሪያዎችን በመማረክ አካባቢውን የማጽዳት ዘመቻ አጠናክሮ መቀጠል መቻሉን የሰሜን ምዕራብ እዝ ኮር አዛዥ ብርጋዴር ጀነራል መካሻ ጀንበሬ ተናግረዋል። በኮሩ የሚገኙ ክፍለ ጦሮች ሀገር ለማፍረስ የሚንቀሳቀሰውን ጽንፈኛ ኃይል መግቢያ መውጫ በማሳጣት እየደመሰሱ ለኮሩ የተሰጠውን ተልዕኮ በጀግንነትና በብቃት እየተዋጡ እንደሆነ ገልጸዋል። ጽንፈኛው ኃይል ሲጠቀምበት የነበረው ክላሽ፣ ኋላ ቀር መሳሪያ፣ የክላሽና የብሬን ጥይት፣ የሕክምና መገልገያ ቁሳቁስ በቁጥጥር ስር መዋሉ ለማወቅ ተችሏል። ቻይና ከአሜሪካ በሚገቡ የግብርና ምርቶች ላይ እስከ 15% ታሪፍ እንደምትጥል አስታወቀች። ቻይና በሚቀጥለው ሳምንት ከአሜሪካ በሚገቡ የተለያዩ የግብርና ምርቶች ላይ ከ10 እስከ 15% ታሪፍ እንደምትጥል አስታውቃለች። የቻይና ፋይናንስ ሚኒስቴር በዶሮ ስጋ፣ ስንዴ፣ በቆሎና ጥጥ ምርቶች ላይ 15% ታሪፍ እንደሚጣል ያስታወቀ ሲሆን ተጨማሪ 10% ደግሞ በማሽላ፣ አኩሪ አተር፣ በአሳማ ስጋ፣ በበሬ ስጋ፣ ፍራፍሬዎች፣ አትክልቶችና የወተት ተዋጽኦዎች ላይ እንደሚጣል አስታውቋል። ቻይና በአሜሪካ ላይ ለመጣል ያሰበችው ይህ ታሪፍ ሁለቱን የዓለም ታላላቅ ኢኮኖሚ እንቅስቃሴዎች ወደ ሁሉን አቀፍ የንግድ ጦርነት አንድ እርምጃ እንዲያስጠጋቸው ተሰግቷል። በተመሳሳይም በቅርቡ በአሜሪካ 25% የታሪፍ ጭማሪ የተደረገባቸው ካናዳና ሜክሲኮ ለተጣለባቸው ታሪፍ አጸፋዊ ምላሽ እንደሚሰጡ እየተናገሩ ይገኛል።
በዚህም የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ሀገሪቱ ከአሜሪካ በሚመጡ 20.7 ቢሊዮን ዶላር በሚያወጡ እቃዎች ላይ 25% ታሪፍ እንደምትጥል ገልጿል። የሜክሲኮ ፕሬዚዳንት ክላውዲያ ሺንባም በቀረጡ ላይ ምላሻቸውን ይፋ እንደሚያደርጉ የሀገሪቱ ኢኮኖሚ ሚኒስትር አስታውቋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሀገራቸው ለዩክሬን የምታደርገውን ወታደራዊ ድጋፍ በጊዜያዊነት እንዲቋረጥ መወሰናቸው ተገልጿል። ውሳኔው ፕሬዚዳንት ትራምፕ ከዩክሬን አቻቸው ቭላዲሚር ዘለንስኪ ጋር ከቀናት በፊት በነጩ ቤተ መንግስት ያደረጉት ውይይት ባለመግባባት መቋጨቱን ተከትሎ የደረሰ ነው ተብሏል። አሜሪካ ውሳኔውን ያሳለፈችው ለዩክሬን የምታደርገው ድጋፍ መፍትሄ ማምጣት በሚያስችል አግባብ ጥቅም ላይ መዋሉን ለመገምገም እንደሆነ ተጠቅሷል። በአሜሪካ ውሳኔ ዙሪያ ፕሬዚዳንት ዘለንስኪን ብጠይቅ ምላሽ አጣሁ ያለው የሮይተርስ የማለዳ ዘገባ በዋሽንግተን የዩክሬን ኤምባሲም ዝምታን መምረጡን አስነብቧል። አሜሪካ ባለፉት 3 ዓመታት ለዩክሬን የ175 ቢሊዮን ዶላር አጠቃላይ ድጋፍ ማድረጓ ይታወሳል። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። ቀሪ ዝግጅቶች ወደ እናንተ ይደርሳሉ። በእኔ በኩል በያላችሁበት ሰላም ሁኑ።